ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሐሙስ ሚያዝያ 28 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት አበይት ዜናዎቹን ጠቆም እናድርጋችሁ። አሸባሪ ህወሓት ለዳግም ወረራ ከ1 ሚሊዮን በላይ ታጣቂዎቹን ለማሰለፍ በሚል ከ50 ዓመት በታች ያለ የትግራይ ህዝብን በዘመቻው እንዲሳተፍ ሲል በመላው ትግራይ ማወጁ ተሰምቷል። ህወሓት በመጪው ክረምት ሊያደርገው እንዳሰበ በተነገረው የወረራ ዘመቻው ላይ ከአሜሪካ፣ ግብፅ እስከ ኡጋንዳ ድረስ በኢትዮጵያ ላይ ማሴራቸው ተደርሶበታል። በዜናችን በዝርዝር ይዘነዋል፣ ትሰሙታላችሁ። የህወሓቱ መሪ ደብረጽዮን ገብረ ሚካኤል ደብዳቤ ላኩለት ኬንያና ኢትዮጵያ ድንበር በተነሳው ከባድ ግጭት ምክንያት በርካታ ሰዎች ከሞቱ በኋላ የኢትዮ ኬንያ የድንበር ጉዳይ ላይ በዝግ ስብሰባ መደረጉ ተሰምቷል። ህወሓት ያሸተተበት መንደር ምን ተሰማ የሚለውን በዜናችን በዝርዝር አካተነዋል። ለበርካታ ቀናት ከሚዲያ የጠፉት የኢትዮጵያ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ዛሬ በባህር ዳር ከተማ ተገኝተው ምስጋናቸውን አቅርበዋል። ጀነራል አበባው ታደሰ ከህወሓት ጋር በነበረው ውጊያ ለእነማን ምስጋናቸውን አቀረቡ የሚለውን ጨምሮ ሌሎችንም በዜናችን ይዘነዋል፣ ትሰሙታላችሁ። ጅቡቲና ኢትዮጵያ በጅቡቲ ግዙፍ የነዳጅ ማከማቻ ለመገንባት መስማማታቸው ተገለጸ። ይህ ስምምነት ለኢትዮጵያ በጣም ጠቃሚ መሆኑ እየተወራለት ነው። እኛም በዜናችን አካተን ይዘነዋል። ከባህር ማዶ በያዝነው መረጃ ሩሲያ በዩክሬን እየተካሄደ ያለው ጦርነት ሳይሆን ልዩ ወታደራዊ ኦፕሬሽን ነው ስትል ትክክለኛው ጦርነት በቅርቡ እንደሚጀምር ሞስኮ አመላከተች። ሩሲያ ከመጪው ግንቦት 1 ቀን ጠዋት በኋላ እጅግ አስፈሪ ጦርነት እንደምትጀምር እየተነገረ ሲሆን አሜሪካም ይህን አውቃ የዩክሬንን ጦር እስከ ማለማመድ የዘለቀ እንቅስቃሴ ውስጥ መግባቷን የሩሲያ ሚዲያ አመላክቷል። ይህን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። አሸባሪ ህወሓት ለዳግም ወረራ ከ1 ሚሊዮን በላይ ታጣቂዎችን ለማሰለፍ ከ50 ዓመት በታች ያለ የትግራይ ህዝብን በዘመቻው እንዲሳተፍ ሲል በመላው ትግራይ ማወጁ ተሰማ። ህወሓት በመጪው ክረምት ዳግም ወረራ ለመፈጸም በሚል ከፍተኛ ወታደራዊ ዝግጅት እያደረገ መሆኑን ከስፍራው በወጣ መረጃ ታውቋል። ህወሓት ለዚህ የሞት ሽረት ላለው ዘመቻው ከ1 ሚሊዮን በላይ ታጣቂዎቹን ለማሰለፍ እየሰራ መሆኑ ሲጠቆም፣ በዛሬው ዕለት ደግሞ ግዕዝ ሚዲያ ተመሳሳይ ማስጠንቀቂያ መረጃን ይፋ አድርጓል። እንደ ግዕዝ ሚዲያ ዘገባ ከሆነ አሸባሪ ህወሓት ዳግም ወረራ ለመፈጸም ከ50 ዓመት በታች ያለ ትግራዋይ በሙሉ እንዲታገል የሚያስገድድ ቀጭን ትዕዛዝ ሰጥቶ ተግባራዊ ማድረግ መጀመሩን ገልጿል። ከዚህ በፊት የነበረው ከአንድ ቤት አንድ ሰው ይታገል የሚለው መመሪያ ተሽሮ ከ50 ዓመት በታች ያለ ትግራዋይ በሙሉ እንዲታገል የሚል አሸባሪ ህወሓት አስገዳጅ መመሪያ አውጥቶ እየሰራ እንደሚገኝ ነው ግዕዝ ሚዲያ ያሳወቀው። ከዚሁ ጋር በተገናኘ ህወሓት በኡጋንዳም ጭምር ታጣቂዎቹን ለማሰልጠን በእነ አሜሪካና ግብፅ አጋዥነት እየሰራ መሆኑን የሚጠቁም ሰነድ ይፋ ወጥቶ ብዙዎች በማህበራዊ ሚዲያ እየተቀባበሉት ይገኛሉ። አሁን ተገኘ በተባለው ሰነድ መሰረትም ባለፈው በፈረንጆቹ December ወር ላይ የህወሓቶቹ ታደሰ ወረደና ጻድቃን ገብረ ትንሳይ ኡጋንዳ እንደነበሩ ሰነዱ አረጋግጧል ተብሏል። ከዚህ ስልጠና ጀርባ ደግሞ ግብፅና አሜሪካ ዋና ሞተር መሆናቸው ተጠቁሟል። የጥፋት ስልጠናውን ታሪካዊ ጠላት ግብፅና ላኪዋ አሜሪካ የሚመሩ ሲሆን ለዚህም አስፈላጊ የሚሆን የገንዘብ ወጪ ለኡጋንዳው መሪ ዩዌሪ ሙሴቬኒ ተላልፏል ይላል። ግብፅ ከጀነራል ሳሚ ሳባ ከኡጋንዳው ብርጋዴር አቤል ካንዲሆ ጋር ከተገናኙ በኋላ 28 ሚሊዮን ዶላር ሰጥተዋል ነው የተባለው። በሰነዱ መሰረትም የትግራይ አማጺ ኃይሎችን ለማጠናከር አሜሪካ በሚስጥር እስካሁን 200 ሚሊዮን ዶላር በዩጋንዳው መሪ በዩሪ ሙሴቪኒ በኩል ሰጥታለች ነው የተባለው። ከላይ የተጠቀሱት ስሞች አሁንም ከትግራይ አማጺ ኃይሎች ጋር በመሆን ዋና ተዋናዮች ሆነው መሰለፋቸውን ሰነዱ በዝርዝር ጠቁሟል። ዛሬ ግዕዝ ሚዲያ ባወጣው የትግራይ ጦርነት አዋጅ መረጃ መሰረት ደግሞ ከዚህ በፊት ተታለው ከአሸባሪ ህወሓት ጋር ተሰልፈው የነበሩ በኋላ እውነቱ ገብቷቸው ወደ ቀያቸው የተመለሱ በሙሉ ታድነው እንዲያዙና እንዲታገሉ ቀጭን ትዕዛዝም ተላልፏል ብሏል። የፌዴራል መንግስትም ለሰላም ያለው ዝግጁነትና መሻት በተደጋጋሚ ቢያሳይም አሸባሪ ህወሓት ግን በሰላም ሊኖር የማይችል ባህሪውም ስለማይፈቅድለትም የትግራይን ወጣት አስጨርሶ ዳግም ስልጣን ለመቆናጠጥ እያሴረ መሆኑን ጠቁሟል። ግዕዝ ሚዲያ በዘገባው አሁን ላይ የህወሓት የተለመደው የማታለያ የሰላም ዲስኩርን ሰምቶ የፌዴራል መንግስቱ ሳይዘናጋ ተገቢውንና የመጨረሻው የህወሓት ሴራ ማክሸፍ ለሚሆነው ወታደራዊ ዝግጅት ራሱን ማዘጋጀት እንዳለበት የሚጠቁሙ በርካቶች ናቸው። ኢትዮጵያና ጅቡቲ በጅቡቲ ግዙፍ የነዳጅ ማከማቻ ለመገንባት መስማማታቸው ተገለጸ። የኢትዮጵያ ኢንቨስትመንት ሆልዲንግ እና የጅቡቲ ግሬት ሆርን ኢንቨስትመንት ሆልዲንግ በጅቡቲ የነዳጅ ማከማቻ ለመገንባት የሚያስችላቸውን የመግባቢያ ስምምነት ተፈራረሙ። በጅቡቲ ዳማር ጆንግ ኢንዱስትሪ ፓርክ እንዲገነባ የታሰበው ማከማቻው በአካባቢው እያየለ የመጣውን የነዳጅ ምርት ፍላጎት የሚያሟላ መሆኑ ተገልጿል። ስምምነቱ የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ማሞ ምህረቱና የግሬት ሆርን ኢንቨስትመንት ሆልዲንግ ሊቀመንበሩ አቡበከር ኦምሃር ሀዲ ፈርመውታል ተብሏል። ስምምነቱ የኢትዮጵያን ወሳኝ ኢኮኖሚያዊ ተግዳሮቶችን ለመፍታትና መጪው ትውልድ የተሻለ የኑሮ ደረጃ እንዲኖር ታቅዶ ከሚሰሩ የኢንቨስትመንት እንቅስቃሴዎች መካከል መሆኑን አቶ ማሞ ገልጸዋል። የነዳጅ ምርቶች ኢትዮጵያ ከውጭ ከምታስገባው ምርት ቀዳሚውን ስፍራ እንደሚወስድም የጠቀሰ ሲሆን በቀጣይ 10 ዓመታት ውስጥም ፍላጎቱ በእጥፍ ያድጋል ተብሏል። ሆኖም ከፍተኛ አቅም ያለው ዘመናዊ ማከማቻ አለመኖሩ ለዚህ ዕድል እንቅፋት መሆኑ ተነስቷል። ምርቱ ለኢትዮጵያና ሌሎች ተጠቃሚዎችም በአስተማማኝ ሁኔታ ጊዜውን ጠብቆ እንዲደርስ የሚያስችል ወጪ ቆጣቢ መፍትሄ እንደሚያስፈልግም ተገልጿል። አዲሱ የነዳጅ ማከማቻ እያደገ የመጣውን የአካባቢውን የምርት ፍላጎት የሚያሟላና ለባለ አክሲዮኖቹም ከፍተኛ ገቢን እንደሚያስገኝ ከጅቡቲ የወደብና ነፃ ቀጠና ባለስልጣን የተገኘው መረጃ ያመላክታል። ለበርካታ ቀናት ከሚዲያ የጠፉት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ዛሬ በባህር ዳር ተገኝተው ምስጋናቸውን አቅርበዋል። ለጤና ባለሙያዎችና ለተለያዩ ተቋማት በባህር ዳር ከተማ እየተደረገ በሚገኘው የእውቅናና የምስጋና መድረክ ላይ ተገኝተው ምስጋናቸውን ያቀረቡት ጀነራል አበባው ታደሰ የጤና ባለሙያዎች የሀገር መከላከያ ሰራዊት በሁለት እግሩ እንዲቆም የአንበሳውን ድርሻ ተወጥቷል ሲሉ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ መናገራቸው ተዘግቧል። በሕግ ማስከበርና በህብረ ብሔራዊ አንድነት ዘመቻ የጎላ አስተዋጽኦ ላበረከቱ የጤና ባለሙያዎችና ተቋማት በአማራ ክልል የጤና ቢሮ አስተባባሪነት እውቅና ተሰጥቷል። በየጤና ተቋማቱ ተዘዋውረን ታዝበናል ያሉት ምክትል ኤታማዦር ሹሙ ለሙያቸውና ለሀገራቸው ታማኝ የሆኑና ከሰራዊቱ ጋር ለ24 ሰዓታት ሳይታክቱ የሚሰሩ ባለሙያዎችን መመልከቴ ለክልሉና ለሀገርም ኩራት የሚሆን የጤና ባለሙያዎች እንዳሉን አረጋግጫለሁ ብለዋል ጀነራል አበባው ታደሰ። የጤና ባለሙያዎች ተቋማት ድርብ ኃላፊነት ይዘው እየሰሩ ነበር ያሉት ምክትል ኤታማዦር ሹሙ በጠላት የተጎዱ የማህበረሰብ ክፍሎችን ከማከም በተጨማሪ የመከላከያ ሰራዊቱን የመንከባከብ ሀገራዊ ጫና ውስጥም እንደነበሩ ገልጸዋል። በዚህም የጤና ባለሙያዎችና ተቋማት የማይረሳ ታሪክ እንደጻፉና የሀገር መከላከያ ሰራዊትም ከፍ ያለ ምስጋና እንደሰጠው ገልጸዋል። በቀጣይም የጠላት ሀሳብ ጨርሶ እስኪቀበር ድረስ የክልሉ ጤና ባለሙያዎችም ከመከላከያ ሰራዊት ጎን ቆመው የተለመደ ሀገራዊ ኃላፊነታቸውን እንዲወጡም ጀነራል አበባው ታደሰ ተናግረዋል። ባለሙያዎቹ ለሕይወታቸው ሳይሳሱ ለሙያቸው ታማኝ ሆነው ላበረከቱት አስተዋጽኦም በቀጣይም የጠላት ሀሳብ ጨርሶ እስከሚቀበር ድረስ የክልሉ ጤና ባለሙያዎች ከመከላከያ ሰራዊት ጎን ቆመው የተለመደ ሀገራዊ ኃላፊነታቸውን እንዲወጡ ጀነራል አበባው ታደሰ ተናግረዋል። እዚህ ላይ ጀነራል አበባው ታደሰ ጠቆም ያደረጉት ነገር ግን በቀጣይ ለህወሓት በመከላከያ ሰራዊት በኩል ከፍተኛ ዝግጅት መደረጉንና የማይቀር አንድ ጦርነት እንዳለም የሚጠቁም መረጃ ነው ጀነራል አበባው ታደሰ አያይዘው ሲገልጹ የተደመጡትም። ጀነራሉ አክለው እንደገለጹት ከሆነ ባለሙያዎቹ ለህይወታቸው ሳይሳሱ ለሙያቸው ታማኝ ሆኖ ላበረከቱት አስተዋጽኦ የሀገር መከላከያ ሰራዊት ከፍተኛ አድናቆትና ክብር እንዳለውም ጀነራል አበባው ገልጸዋል። በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ማህበራዊ ዘርፍ አስተባባሪ የሆኑት አቶ ስዩም መኮንን በበኩላቸው የጤና ባለሙያዎቹ ከመከላከያ ሰራዊቱ ባልተናነሰ እስከ ህይወት መስዋዕትነት በመክፈል ሙያዊ ኃላፊነታቸውን ተወጥተዋል ማለታቸውን የኢትዮጵያ ዜና አገልግሎት ዘግቦታል።
በርካታ ሰዎች የተገደሉበትና ከባድ ውጥረት በተነሳበት የኢትዮ ኬንያ የጋራ የድንበር ጉዳዮች ቴክኒክ ኮሚቴ ስብሰባውን በናይሮቢ መጀመሩ ተሰማ። ኬንያ ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ በምትገኘው የማርሳቢት ግዛቷ ውስጥ በተቀሰቀሰ የጎሳ ግጭት ምክንያት በርካታ ሰዎች መገደላቸውን ተከትሎ በሺዎች የሚቆጠሩ ፖሊሶችና የጸጥታ ኃይሎችን ኬንያ ማሰማራቷ ይታወሳል። አሁን የኢትዮ ኬንያ የጋራ ድንበር ጉዳዮችም የቴክኒክ ኮሚቴ ስብሰባውን በኬንያ መዲና ናይሮቢ ዛሬ መጀመራቸው ተገልጿል። ሁለቱ ሀገራት ድንበርን ለማስጠበቅ የሚከናወኑ ስራዎችን አስፈላጊውን የገንዘብ ድጋፍ እንዲያደርጉ ጥሪ መቅረቡንም የውጭ ጉዳይ ሚኒስቴር ገልጿል። በስብሰባው ላይ በውጭ ጉዳይ ሚኒስቴር የዓለም አቀፍ ድንበር ጉዳዮች አማካሪ የሆኑት አቶ ዌይቦ ሙሉነ የተመራ ልዑካን ቡድን እንዲሁም በኬንያ በኩል በኬንያው ፕሬዝደንት ቢሮ የዓለም አቀፍ ድንበር ቢሮ ምክትል ዳይሬክተር ጆን ሙጌንዲ የሚመራ ቡድን እየተሳተፉ እንደሚገኙም አመላክቷል። በኬንያ የኢትዮጵያ አምባሳደር መለሰ አለም ኢትዮጵያና ኬንያ መከባበር፣ መተባበርና ዘለቄታዊነት ላይ የተመሰረተ የባለብዙ መስክ ጠንካራ ዲፕሎማሲያዊ ግንኙነት እንዳላቸው ገልጸዋል። የሁለቱ ሀገራት መሪዎችም የፖለቲካ ቁርጠኝነትና በድንበር አካባቢ የሚኖሩ ሕዝቦች መካከል ያለውን የቀረበ ወዳጅነት የሁለትዮሽ ግንኙነቱ መገለጫ አንዱ ማሳያ ነው ብለውታል። የኢትዮ ኬንያ የጋራ ድንበር ጉዳዮች የቴክኒክ ኮሚቴ ስብሰባዎቹ የሀገሪቱን ለረጅም ጊዜ የቆየ ዲፕሎማሲያዊ ግንኙነትና ጉርብትናን ይበልጥ እንዳጎለበተውም ተናግረዋል። ኢትዮጵያና ኬንያ ድንበራቸውን ለማስጠበቅ ለሚያከናውኗቸው ተግባራት ተፈጻሚነትም አስፈላጊውን የፋይናንስ፣ የቴክኒክና ሎጂስቲክ ድጋፎች እንዲደረጉ አምባሳደር መለሰ ጥሪ አቅርበዋል። በትላንትናው ዕለት የህወሓቱ መሪ ደብረጽዮን ገብረ ሚካኤል ለኬንያው መሪ ደብዳቤ ልከው በቀጠናው ከፍተኛ ውጥረት እንዳይነሳ አሸማግሉኝ ሲሉ መጠየቃቸው ይታወሳል። ወደ ባህር ማዶ መረጃችን ስናልፍ ሩሲያ በዩክሬን እየተካሄደ ያለው ጦርነት ሳይሆን ልዩ ወታደራዊ ኦፕሬሽን ነው ስትል ትክክለኛው ጦርነት በቅርቡ እንደሚጀምር አመላከተች። ምዕራቢያን የናዚ ጀርመን ሽንፈትና የሁለተኛው የዓለም ጦርነት ማብቃትን በተመለከተ በሩሲያ በሞስኮ በሚካሄደው ወታደራዊ ትዕይንት ላይ ፕሬዝደንት ቭላዲሚር ፑቲን በዩክሬን እየተካሄደ ያለው ልዩ ወታደራዊ ኦፕሬሽን ወደ ጦርነት ደረጃ ከፍ ብሏል ብለው ይናገራሉ የሚል መላምትን አንስተዋል። ይሁን እንጂ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ይህ የምዕራባውያን መላምት ምንም አይነት እውነት የለበትም ብለውታል። የሩሲያ ባለስልጣናት በዩክሬን ላይ የጀመሩት ዘመቻ የዩክሬን ወታደራዊ አቅምን ለማዳከምና የናዚን ስሜት ለማጥፋት የሚካሄድ ልዩ ወታደራዊ ኦፕሬሽን ሲሉ ገልጸውታል። ሞስኮ የፊታችን ሰኞ ማለትም በእኛ ግንቦት 1 ቀን 2014 ዓ.ም ከሞስኮ ብቻ ሳይሆን ከከፍተኛ ውጊያ በኋላ ሙሉ ለሙሉ ሊባል በሚቻል ደረጃ በቁጥጥሯ ስር ባስገባችው የዩክሬኗ ማሪዮፖል ከተማ ጭምር እንደምታከብረው ነው የተገለጸው። የዩክሬን ባለስልጣናት ለዚህ ስነ ስርዓት ሲባል የሩሲያ ወታደሮች የማሪዮፖል ዋና ጎዳናዎችን እያጸዱ ይገኛሉ ብለው ተናግረዋል። እንደ ባለስልጣናቱ ከሆነ መሃል ከተማ ከሚገኙ ጎዳናዎች ፍርስራሾችን እያጸዱ ነው፣ አስክሬኖችና ያልፈነዱ ቦምቦችንም እያነሱ ነው ሲሉ ገልጸዋል። ዩክሬናዊቷ ፖለቲከኛ አሊዮና እንደምትለው ከሆነ ሩሲያ የድል ቀኗን በምታከብርባቸው ቀናት ነገሮች የበለጠ ፈታኝ ሊሆኑ ይችላሉ ሲሉ ነው ለቢቢሲ የተናገሩትም። ፖለቲከኛው አክለው ሲገልጹ ለፑቲንና መመስረት ለሚፈልገው ግዛት ይህ ቀን ልዩ ትርጉም ይኖረዋል ያሉት ፖለቲከኛዋ ፑቲን የድል በዓሉ በሚከበርበት ቀናት ላይ በኪየቭ፣ ኦዴሳና ማሪዮፖል ከተሞችና ዙሪያዋ ጠንካራ ውጊያ በመክፈት አስቸጋሪ የሚባሉ ሁኔታዎች ሊፈጠሩ እንደሚችሉ ጠቁመዋል። ታዲያ ይህ በተሰማ በሰዓታት ውስጥም የሩሲያ ጦር በማሪዮፖል እስከ ግንቦት 1 ጠዋት ድረስ ንጹሐን እንዲወጡ የሚቆይ የተኩስ አቁሙን በማሪዮፖል ማወጁን አሳውቋል። የሩሲያ ሚዲያ እንደገለጸው ከሆነ አሜሪካ በቀጥታ የዩክሬን ወታደሮችን ማለማመድና ማሰልጠን ጀምራለች ሲል ክሱን አቅርቧል። ከባዱ ውጊያ ግን በእኛ ከግንቦት 1 በኋላ ይመጣል በሚል አሜሪካ መሩ ኃይል ከፍተኛ ርብርብ እያደረገ መሆኑ ተጠቁሟል። አንድ አፍታዎች ነን። የዕለት ዜናዎች የተጠናቀቁ። በያላችሁበት መልካም መልካሙን ተመኘን። ሰላም።